ሰው ሞት ብቻና ቀብር ነው የሚሸክፈው ወይም ነፃ የሚያወጣው ብለናል። የአበቡን መላጣ ያየ በእሳት አይጫወትም ሁሉ እያለ ነበር። ስለዚህ ይሄ የባለጌዎች ስብስብ ነው እንጂ ኢትዮጵያ ውስጥ እንዲያሸንፍም ሆኖ በባርነት ሀገሪቱን አሳልፎ እንዲሸጥ ሲደረግ የቆየውና እንዲያደርግ የተፈለገው የወያኔ ስብስብ ብቻ ነበር። ከዛ በኋላ ኦነግ ሸኔ ቢባል፣ ጃዊ ሰው ቢባል፣ በየትኛውም ቦታ ላይ አማጺ ቢዋቀር ቢደራጅ እንዲያሸንፍ አይደለም። ጠቅላላ ግንዛቤ እንድትወስዱ፣ ስለማሸነፍ ስለመሸናነፍ አታውሩ እዚህ ጋር። ምክንያቱም እንዲያሸንፉ ሳይሆን ራሳቸው የተሸነፉ ሆነው ወጥንጨት ሆነው እሳቱን የሚያማስሉ፣ እሳቱ ውስጥ ገብተው እየተቃጠሉ የሚያቃጥሉ፣ የሌሎች ምርኩዝና ደጀን ሆነው ሀገራቸውና ሕዝባቸውን የሚያሸብሩ የሚያጠፉ ባለጌዎች እንጂ የአሸናፊነት መንበር ሊሰጥ አይደለም። ባለፈው ኦነግ ላይ ኦነግ ሸኔ ብለው ኦነግ ታሪክ ያለው እኔ የትጥቅ ትግል አቁሜያለሁ ብሎ ወደ ህዝባዊነት ወደ ሀገር ቆርቋሪ ያለፈበትን መንገድ ገምግሞ ሲመለስ እነዛ ሰዎች ኦነግ ሸኔ ብለው ስም ያወጡ ራሳቸው ናቸው። እነዚህ ጥራቶች ማለት ነው። አሁንም እዚህ ጋር የተቀደሰውን ስም ማንም ሰው እዚህ ጋር አሁን ዋጋ የሚከፍል ሁሉ ፋኖነት ምንም ነገር ሳይከፈል፣ ማንም ሳይመራው፣ ማንም ሳያደራጀው ለሌሎች ህልውና ሲል ራሱንና ወገኑን ገንዘቡን ንብረቱን አሳልፎ የሚሰጥ የሚል የኢትዮጵያውያን ስም ነው ፋኖነት። እነዚህም ባለጌዎች የፋኖን የተቀደሰውን ስም የጀግኖችን ስም ለጥፈው የመጡ ሌቦችን በዛ ስም መጥራት በራሱ ውርደት ነው፣ ለእኔ ማለት ውርደት ነው። እሱን እናስተካክል። ምክንያቱም ፋኖነት ለህዝብ ነው የሚሞተው፣ ለሌሎች ነው የሚሞተው። በቃ እኔ ባለፈው ወያኔ እንደዛ ያንን ስራ መከላከያ ላይ እኮ ሲሰራ ፋኖነት ቤቱን ንብረቱን ትቶ ግብርናውን ሁሉ ትቶ የሄደ ብዙ ፋኖ ነበር። ያንን እናውቃለን። እና ያንን ስምም ካለመስጠት ነው። ትግል ብዙ አይነት ነው። ስሙን መስጠት አይገባንም። እነዚህ ሌቦች፣ እነዚህ ወራዶች፣ እነዚህ ባንዳዎች፣ እነዚህ ለራሳቸው እንኳን መሆን የማይችሉ የተሸጡ እቃዎች ከሰውነት ወርደው ወደ ባርነት የወደቁ፣ ኢትዮጵያ ከአፍሪካ ነፃ የሆነች ራሷን የራስ ገዛች ሀገር ናት ተብላ በዛች ሀገር ውስጥ የረከሱና መጥፎ አረም ሆነው የበቀሉ ሰዎች ያንን ጀግና አፄ ኃይለሥላሴ አገር ለቀው ሄደው እንግዲህ በላይ ዘለቀ ይባላል ሪፖርት እንኳ የሚያቀርብበት ቦታ ሳይኖር ትጥቅና ምናምን የሚያሟላበት አለ። ሪፖርት እንኳ የሚያቀርብ ሀገር እመራለሁ ያለው አካል እንኳን ለቆ ሄዶ የለም ለነጭና ለእንትን አንገዛም የሚልን ነገር የሰራን ሰው እንደነዚህ አይነት ባለጌዎች ላይ ብንሰጠው ስሙን እኛም ስሙን ያለማስጠበቅ እንትን አለብን ማለት ነው። ምክንያቱም
ከስም አሰጣጥ ጀምሮ ነው የተቃወምኩት። ይሄንን ላወራችሁ የቻልኩት እንዳልኳችሁ ከግለሰብ አንጻር እንድታዩት አልፈልግም። Because እኔ አንዱ ንብረት ነኝ ለኢትዮጵያውያን በጎ ለሚወዱ ሰዎች፣ አንዱ ዜጋ ነኝ ለኢትዮጵያ፣ አንዱ የምትፈልጉትን አይነት ወይም የምትወዱትን በጎ ነገር ለማድረግ የሚያስችል የሆነ አቅም ሊፈጥር የሚችል አንድ ተራ ግለሰብ፣ በቃ በዛ መልኩ ነው እንጂ እንድትረዱት እኔ እንዲህ ብዬ ምናምን የኔነት በሽታ የወረሰው ትውልድ ነው እንደዚህ ጋጥ ወጥ ሆኖ ይበጠበጣል። እኔ ብቻ እያለ ራሱን የሚበላ፣ በሁሉም ሕዝብ ፊት ራሱን የሚያዋርድ፣ ራሱን የሚገል፣ ራሱን ዕቃ አድርጎ የሚሸጥ፣ ራሱን እንደዚህ የሚልከሰከስ ትውልድ የተፈጠረው የኔነት በሽታ ባጠቃው ነው። ራሱን በበጎ ለማስጠራትና ዘላቂ ሰው መሆን ዘላቂ አሸናፊነትን ቢያስብ ኖሮ በሁሉም ቦታ ላይ ሁሉን ወገኑ፣ ሁሉን ዘመዱ፣ ሁሉን ሀገሩ ሊያደርግ የሚችል ተግባር በፈጸመ ነበር። እቃ ሆኖም ራሱ በራሱ ላይ አጥፊ ሆኖ ሊቀጠርም ባልቻለ ነበር። አንዴ ከተነካኩ በኋላ ወይ በሆዳቸው ወይ በሆነ ምናምናቸው የተነካኩ ሰዎች ነፃ መውጣት አይችሉም። የሰሞኑን ጫጫታ አይታችኋቸው ከሆነ ከትላንትና በስቲያ እንደዛ ይመስለኛል የቋራን ጉዳይ፣ የቋራ አካባቢ ላይ ከሱዳን ጋር ተያይዞ እንደዚህ እንደዚህ የሚል ብዙ ፕሮፓጋንዳ ተሰርቶ ነበር። አራት ወታደር የዶክተር አብይን ወይም የመከላከያ ሰራዊታችን ማለት ነው ከአጠራር ጀምሮ ነው። በነገራችን ላይ እኔ አሁን የአገዛዙ ወሩ እንደዚህ እንደዚህ ብዬ ለማለት አንደበቴ በጣም ነው የሚሸማቀቀው። አልለመደብኝም። እንደዚህ አይነት አንደበት ምናምን የለኝም። ግን ሰዎች ከንግግራቸው ጀምረው የማታለል አቅም እንኳን ሳይጠቀሙ 400 ሰራዊት እንዲሆኑ ምናምን በዚህ ጨርሰን አሉ። ዛሬ ተሰበሰበ አልተሰበሰበ የሚለውን መለኪያ እንዴት ነው ሰው ሊያመጣ የቻለው? በዚህ ልክ አናስተውልም ማለት ነው። በዚህ ልክ ነው ራሳችንን የምንስት ማለት ነው። ምን ይዘን የወጣኸው? እዚች ቪዲዮ ላይ ቅድም ደግሜ ሰምቻት ነው ወደዚህ መሰማት አለበት ያልኩት። ዛሬም ቢሆን የምንነጋገረው ነገር እናንተ ለእኔ ብላችሁ የምትነግሩ በጎ ነገር እኔም ለእናንተ የምንለው ጠላቶቻችንን ጥሎ እኛን በበጎ የሚያሻግር፣ ያ ቢቀር እንኳን እኛንም የሚያጠቃ ሰው እንዳያጠቃን እኛም ሌላ ጥፋት እንዳንፈጽም ራሳችንን ነገ ከሚያጠፋን ነውር ለመጠበቅ የሚያስችል ብናገኝ neutral ብንሆን በዚህ ሰዓት እኮ አልገባኝም። ይሄ ጉዳይ ማን ነው የሚናገረው? እኔ ይሄን ነገር በመስማቴና በዚህ በመሄዴ ምንድነው የማገኘው ነገር የሚሉ የተወሰኑ ነገሮችን እንኳን እንደ ሰው ብንጠይቅ ልናስቆመው የምንችለው ነገር ስለሆነ ነው ትኩረት እንስጥ። አሁንም ክፍተት አለ እያልኩ ያለሁት። አሁንም ጠላቶቻችን በደንብ እየተደሰቱ ነው። መሬና ዘመነ ምናምን የሚባሉት ኖረው አይደለም ያ የእብደት ጨዋታ የተጀመረው፣ እንዳትረሱ። የሆነ ቀን ዘመነ ሞቷል እየተባለ ነው ብሎኝ መሐመድ፣ አይ ዘመነ አይሞትም አልሞተም አይሞትምም አልኩት። ይሄ ተዘግቶ ነበር ቻናሉና እንደዚህ ሀቅን ነገር push አድርገን ወደዛ ለማናገር ብዬ emotionalized የሆነ ኃይለ ቃል ሁሉ የምናገርበት ጠቅላላ ነገር ቪዲዮዎች ላይ ያሉት በዛ ምክንያት ነው። የሆነ ከሆነ ነገር አይደለም። የሆነ የጠላቶችን አሻጥር ታውቁታላችሁ። አሁንም ብዙዎች ደግሞ የነዛ የጠላቶቻችን አሻጥር ወይም ክፉ ወጥመድ ሰለባ እንደሚሆኑ ከንግግራቸውና ከሂደታቸው ታውቁታላችሁና እነዛ ክፉዎች ዛሬም በእኔና በእናንተ መከራ እያተረፉ መሄዳቸው እሱ ይነደኝና በውስጥ የሚቆጥረው ብዙ ነገር አለ። እዛ ጋር ስናገር ኃይለ ቃል ብቻ ሆኖ የሚወጣ ማለት ነው። በእንደዚህ አይነት ስሜት ነው እሱን ስል የነበረው። ብንሰማማ ዛሬም ብንሰማ መከራ ቢያስተምረን ሰው ከመጽሐፍት ከዝንጀሮና ከጦጣ ታሪክ ይማራል። እኛ እንዴት እላያችን ላይ ደርሶ እንዴት አንማርም? ምን ጠቀመን? ፈጣሪ ጋር የሚያጋጨውን ዘረኝነትን ወርሰን ማን ነው ይሄን የነገረን? እርሱን ተከትለን ስንሄድ የት ነው የገባ ነው? ይሄ ህዝብ ትናንትና ተበደልኩ ብሎ ጮኸ። ከዛ በኋላ ለመሄድ ነው ጥረት ያለው ወይስ ተመሳሳይ ጩኸት ነው የቀጠለው? ውጭ ሀገር ያላችሁ ሰልፈኞች ምናምን ሁሉ የተቸንበትና ባጭሩ ታጀብ ይቆጠራል እያሉ እዛ የምናገረው ማለት ነው። ሰው በእንደዛ አይነት መልኩ እንትን
በህልውናቸውም የሞተ ነገርን ሊወክል የረከሰ ነገር ሊወክል የሚችል ስም ልንሰጣቸው ይገባናል። ለምን ያ ስም የተሰጠው በስራ ስለሆነ ማለት ነው። እና እዚህ ቤት ውስጥ መጥቼ አሁን ተስፋን የሚሰጥ ማንም ሰው ቢፈልገው የማያገኘውን እውነት የተለመደ ሚዲያ ላይ መጥቼ ውሸት፣ ጉራ፣ አሉባልታ ብናገር የዚህ ቤት ባህሪው ስላይደለ ያ ነገር ይቋረጣል አይደለም እንጂ ማንም ስለተናገረ ሰዎችን ልናሳፍራቸው ይገባል።
ተቆርጧል።
የወደቁበትን የውርደት ገመናቸውን ሁሉ በማጋለጥ ሞታቸውን እንዲናፍቁ የማድረግ ስራ ሁሉ ልናደርግ ይገባና ቅድም እንግዲህ ብዙ ነገሮችን አብራርተሃል። እግዚአብሔር ይባርክህ። በዋናነት ግን የአሸናፊና ምናምን የሚለው ነገር እኔ ከእንደነዚህ አይነት የረከሱ ሰዎች ጋራ አሸናፊነትን ማጠጋጋትን ማቀራረብን ማነጻጸር አይገባም እላለሁ። ምክንያቱም የማሸነፍ አለም ተሸንፈዋል፣ ወድቀዋል፣ መሪ የላቸውም፣ አላማ የላቸውም። እኔ
ይህንን ስሙን ከመስጠት ጀምሮ ያሸንፋሉ እንደዚህ ከሆነ ስኬት ጋር ምናምን አይሆንም። በቃ አነሳሳቸው መድረሻቸውን ያሳውቃል። በኢትዮጵያውያን ተረት ውስጥ ነው ያደግነው። አያያዙን አይተው ጭብጦን ቀሙት። የማይወጣ ጥጃ ከገመዱ ያስታውቃል። Like እና መሰል እውነቶች የማያጠግብ እንጀራ ከእንቅቡ እንደዚህ የተባለ የእነዚህ ሰዎች ስብስብ መሪያችሁ ማን ነው? መሪያችሁ ምንድን ነው? ከየት ተነስታችሁ የት ለመድረስ አስባችኋል? ብዙ ጥያቄዎችን እጠይቃለሁ። እነሱን እንትን ማለት ትችላላችሁ። ተጎድተሃል ተብሎ የተነሳ ሰው ባለው ነገሩ ላይ ጉዳት ማስተናገድ ሲጀምር ማቆም ነበረበት። አጨብጭበን አስጀምረን አልመች ሲል ማቆም እንችላለን ወይ? እዚህ ጋር አንዳንድ ድምፁን የሆነ አሁን አልመቻችሁ ቢል ወይ ድምፁ over ቢሆን ወይ ቻርጀሩን ትነቅሉታላችሁ ወይም off ታደርጉታላችሁ። በሆነ ነገር ብቻ ያ ድምፅ እየረበሻችሁ ከሆነ ድምፁ የሚቆምበትን ነገር ታደርጋላችሁ። በየሰፈሩ ትናንትና በውሸት ተተርኮልን የውሸት ታሪክ ተተርኮ በግልጽ በዛሂር በምክንያት መሞገት ወቅቱ ነው። የትኛውም ዓለም ላይ መሄድ ይቻላል። በምክንያት ነው የሚሞገተው። ዘመኑን የሚመጥን ትግል ነው የሚደረገው። እነዛ በመሳሪያና በረጋጭነት በተለያየ መልኩ እኛን ሊያዋርዱ የሞከሩ የውጭ ጠላቶች ያልናቸው ወይም ቅኝ ገዢዎች ዛሬ ላይ በተለያየ መልኩ እኛን ቅኝ የገዙን አይነት ወይም ያ የቅኝ ግዛት ዘመን እንዲራዘም አድርገዋል። ለምሳሌ ድንበር እስከ ዛሬ ድረስ ያለው የክልልም ይሁን ማንኛውም ድንበር ከሰው የተቀዳ ነው። ህጎቻችን ከሰው የተወረሱ ናቸው፣ ከሌሎች የመጡ ናቸው። ዲሞክራሲ ምናምን የሚባለው የትባህል ኢትዮጵያ እንደ ኢትዮጵያ አጽንቶ የቆመ፣ ከብዙ ወራሪዎች ነፃ እንድትሆን ያደረገ፣ በአብሮነት፣ በህብረት፣ በኢትዮጵያዊነት ጀግንነት በዓለም ፊት ላይ ብቸኛ በወራሪዎች ያልተገዛች ሀገር የተባለች፣ ጥቁርን ተፈጣሪ ወይም ፍጡር ባሪያ፣ ተገዢ፣ ታዛዥ፣ ነጭን ደግሞ እንደ ፈጣሪ ይመለክበት የነበረውን የተዛባ የቀየረና ሰው ሁሉ እኩል እንደተፈጠረ የተረጋገጠበት የአድዋ ድል የተበሰረባት ምድር ናት ኢትዮጵያ። ሰው ይህን ነገር ከዚህ አንጻር ላይ እነሱ በተራ አዋጅ ሀገርንና ሌላ ተራ ኩርፊያን ለይተው የሄዱ ሰዎችን፣ የሄዱ እናት አባቶቻችንን ይዘን ትናንትና የኖሩትን በቻሉት አቅም ሀገር ሰርተው ሀገር ለማስፋት ግዛት ለማስፋት ሲለፉ የነበሩበትን የምርኮኛ ጭራሽ የተዋጋቸውን ሊገላቸው የሞከረ እንኳን በምርኮኛ ታሪካቸው ምን ብለው እንደያዙ እያወቅን ደራሲው ያንን ገልብጦ ተረከ። ፊልም የሚሰራው ሙዚቃ የሚያወጣው ባለበት ቆሞ እንዲቀርና ለነገ የውርደት ስራ እንዲጣደፍ የሚያደርግ ተግባር ላይ ቆመ። ዘፈኖች፣ ተረትና ምሳሌዎች፣ ሙዚቃዎች፣ ፊልሞች፣ ምናምኖች just አብሮነትን የሚቃወሙና ኢትዮጵያን ለማፍረስ የሚሰሩ ነው። ህጉም ሆነ ህገ መንግስቱ እነሱ ያሰመሩትን መስመር መሰረት አድርጎ እነሱ በፈለጉ ሰዓት እንደፈለጉ የሚያደርጉትን ሂደት እድል እንዲሰጥ ሆኖ ኦሮሞ፣ አማራ ህገ መንግስት፣ ባንዲራ ሁሉ ተዘጋጅቶ 9 ሀገር ለማድረግ ታቅዶ ተሰራ። ስለተረፍን ነው እኮ ዛሬ እየተራገጥን ያለ ነው። ነፃ ስለወጣን ነው ነፃነትን ማስተዳደር የተቸገር ነው እንጂ ረጋጩን ናፋቂ ቀጥቃጩን ናፋቂ እኮ ነው። ዛሬም የአስቸኳይ ጊዜ አዋጅ ሲታወጅ ስለሚታወቅ ማለት ነው። እያቅራራ እየፈከረ ድሮ የሰሩትን ነገር እየወቀሰ ዛሬን ቆሞ ቀር እንዲሆን የድሮንም ባመሰገነ ጥሩ ነበር። በላይ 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 ዘለቀ ሲል ትሰሙታላችሁ። ግን ጸረ በላይ በላይ የሞተው ለምንድን ነው? በላይን የሰቀለው ማን ነው? በላይን ከሰቀሉትና ካሰቀሉት ሰዎች የባሰ ነውር እየፈጸመ ተራ ሽፍታ እኔ ባደግኩበት አካባቢ ላይ ህዝብን ነው የሚጠብቅ። የግል ጉዳይ ወጥቷል። ከዛም ከወጣ በኋላ ፍትህ ይሰጥ የነበረው ያ ተራ ሽፍታ ነው። ሁሉም ነገር የሚቃወም ሆነ። ምን ስለሆነ? በተረት በምሳሌ በሙዚቃ በምን ጀግና ማለት ገዳይ እንደሆነ ስለወሰን፣ ስለተስማማን፣ ስለተለማመድን፣ ስላለማመድን፣ ከዛም ላለመውጣት ስላልሰራን፣ ዛሬም ላለመውጣት ስለሆነ እኮ ነው። እዚህ ጋር ብዙ ተከታይ የለውም የሀቅ ሚዲያ። ሀቅ እየተለመነ እየለመነ ማለት ነው። እየለመነ ሀቅ ውሸት ይለመናል። የምታገባትን ሚስት፣ የምታገቢውን ባል፣ የምትድራትን ልጅህን፣ የምትድራውን ልጅህን ከማን ጋር ጋብቻ መፈጸም እንዳለብህ ከሃይማኖት ጀምሮ የተለያዩ መስፈርቶችን አውጥተህ የምትከራከር ኢትዮጵያዊ አባት፣ ኢትዮጵያዊ እናት፣ ኢትዮጵያዊ ወንድም፣ ኢትዮጵያዊ እህት ሀገርህን ያህል ነገር ስርዓተ መንግስትን፣ ህልውናህን፣ ማንነትህ እኮ ዛሬ ጎደለ ሞላ ብትልም እኮ ኢትዮጵያ ስላለች ነው። በዛ ያን መድረክ ሁሉ አፍርሰህ ጭራሽ የትኛውን ቦታ ላይ ከውርደትና ከሞት ከመቅበዝበዝና ከመሰደድ ውጭ ምንም አማራጭ እንዳይኖርህ እንዴት ትሰራለህ? የምታገባትን ሚስት የእንትን ዘር ናት የእንትን ዘር ናት ምናምን ምናምን፣ እሱስ የእንትን ዘር ነው የእንትን ዘር ነው የእንትን ዘር ነው ተብሎ ሃይማኖቱ እንደዚህ ነው ሃይማኖቷ እንደዚህ ነው እየተባለ ብዙ ጣራ ለጋብቻ ለፍቅር የሚዋደዱ ሰዎችን አብሮ ላለማኖር ብዙ መስፈርት የሚያወጣ ህዝብ እንዴት ሀገረ መንግስቱን ለማፍረስ መስፈርት አጣ? ልማት ጎደለ ተብሎ ተጨብጭቦ የተጀመረው ሩጫ ልማት ለማፍረስ እንዲውል እንዴት ፈቀደ? እነዚህ ልጆች ልክ ናቸው የምላችሁ because እኛ መድረኩን ካሳመርነው መድረኩ የኛ ነው። ብታምኑም ባታምኑም እናንተ አብራችሁኝ ያላችሁ ሰዎች ናችሁ እንድናገር ያደረጋችሁኝ። ፊት ለፊት እንድመጣ ፈልጎ ያገኘኝ ጋሽ ጥበበ ታደሰ የመጀመሪያውን እዚህ ዩቲዩብ ላይ መጥቼ እንደዚህ face በቃ መጋፈጥ እንዳለብኝ ያደረገኝ እሱ ነው። በስልኮች ላይ እና በተለያየ መልኩ ላይ ከኮርዳዎች ጀምሮ ሀቅና ሳቅ፣ መሀል ሚዲያ፣ አዲስ ምንጭ እያልን የመጣንባቸው አሉ። ያ አይረሳም። እኔ ደግሞ እዚህ ጉባኤዎች ላይ ከመጣሁ በኋላ በቃ አብራችሁኝ ያላችሁት የእናንተ ውጤት ነው። እኔ በጎ ነገር ካመጣሁ የእናንተ ውጤት ነው። ታሪካችሁን እንዳትረሱ የምናሸንፈው እኛ ነን ብዬ እኔ የማውቀውን ትንሽ ነገር ብዙዎች ቢያገኙ ኖሮ ብዙ በጠረቁ ሽማግሌዎች ሽበት እኳ ሳይገድባቸው ትንቢት ተናገርን ብለው ይላሉ። No አይሆንም ብያለሁኝ። ማድመጥ ትችላላችሁ። ትራምፕን ከኢትዮጵያ ነው የተመረጠው ተብሎ ሲባል ሀገሩን እንዲንቅ ተደርጎ የተሰራው ትውልድ አላመነም፣ አይመንም። አሁንም ያለምን አሰላለፍ እንናገራለን ብዬ ስል እንትን ይመስለዋል። ስለ ሺ ወር ጉባለች ስለተናገረ ብቻ የሚመስለው የእናንተ ታሪክ እኮ ነው። የእናንተ እናት አባቶች የሚሉትን ነው። የእናንተ ፈጣሪ የሚሰጣቸውና የሚያዩትን እኮ ነው። እኔ እዚህ ጋር የምነግራችሁ ምናልባት አነጋገሬ ማጋነን ነው። ማጋነን አልፈልግም። አሁን ብዙ ሰዎች አጋነው እንዲረዱትም አልፈቅድም። እንደውም እንዲንቁት ነው የምፈልገው። አይን ያላቸው ብቻ እንዲጠቀሙበት ነው ይሄን ያህል የምናገረው እንጂ ያ የኔ ስራ አይደለም፣ የፈጣሪ ነው። ሰው በሀገሩ ላይ ሰላም ማምጣት 3 ሰዓት 4 ሰዓት የህንድ ፊልም የሚከታተል ሰው ስለሺ እዚህ ጋር የሚናገረው 1 ሰዓት almost 2 ሰዓት ብዙ ነው ብሎ ይተዋል። ስላልፈለገው ነው እንጂ ቢፈለግ እኮ የሚጠቅም ነገር እንኳን በነፃ የሆነ ነገር ይከፈላል እንዴ? እና እነዚህ ልጆች የመጡት በቃ ሰው አለመኖር፣ መርህ አለመኖር፣ ትንሽ ትልቁ በሆነ ነገር ስለጠፋ እንትንነቴ አንድ ሙዚቃ ላይ አሁን ዛሬ ነው ትናንትና ካየሁት አንዱ ጎንደር የጎንደር ልጅ በመሆኔ ኩራት ይሰማኛል ይልና ሌላውን ይሰድባል። በጣም ጸያፍ ነው። ጎንደሬ ሆኖ እኮ የተፈጠረ ሰው የለም። ጎጃሜ ሆኖ የተፈጠረ ሰው እኮ የለም። አማራ ሆኖ፣ ኦሮሞ ሆኖ፣ ትግሬ ሆኖ ብዬ ስል ይሄ በጣም ሰቅጣጭ ነው። በተለይ ይህንን አሻጥር ሰርተው እኔና እናንተን ተከፋፍለን ልዩነታችንን ለመጠፋፋት እንድናውል ያደረጉ ኃይላት የኢትዮጵያን ጠላቶች ምን ያህል እንደምቀጠቅጣ ከእነሱ ጋር እንተዋወቃለን። እነሱን ይገባቸዋል። እያንዳንዱን ሀገር በብዙ መልኩ ስል እነሱ ይገባቸዋል። ከኔ ውድ እህት ወንድሞቼ ውጭ ማለት ነው። ስሜታችሁን ተከተሉት። አንዱን ጠልቶ አንዱን አታሸንፉም ነው ጠቅላላ ታሪኩ። ዛሬ መርህ ብናስቀምጥ አንደኛ፣ ሁለተኛ፣ ሶስተኛ እንዲህ እያልን ብንል ራሱ አይበጅም እኮ ዛሬ። መጀመሪያ ሰው መሆን አለብና። መጀመሪያ ሰው፣ መጀመሪያ ኢትዮጵያዊ፣ መጀመሪያ እኛ ራሳችንን አግኝተን ራሳችንን በባለቤትነት መያዝ መቻል አለብን። ይኸው አንድ ዓመት ሆነኝ የምለፈልፈው ሰው እንሁን፣ ራሳችንን እናገኝ። ይሄን ካረጋገጥን በኋላ እኮ የህግ ክፍል ሰውን መድባለን። ስለ ህግ ጉዳይ ብቻ የሚያስጠና የሃይማኖቱን በሚበጀው በሚበጀው ሰዎችን መድበን እኛ ራሳችንን አግኝተን ሀገራችንን አግኝተን እኛና የእኛ ውጤት የሚሉ ነገሮችን መለካት ከቻልን በኋላ የሚበጀውን ለማድረግ እኮ አብረን እንቆማለን። በቃ ተደላድሏል ማለት ነው። ዛሬ ግን ሰው መሆን አልቻለም። ወይ አማራ ነህ፣ ወይ ኦሮሞ ነህ፣ ወይ ትግሬ ነህ፣ ወይ አፋር ነህ እየተባለ ሰው መሆን አልቻለም። ለዛ ነው ምንም ነገር ቢወራ የማይጥመው። ሃይማኖትም ቢወራ ህግ ቢነገር ምንም ነገር ሰውን አይዘው። በምን ትይዙታላችሁ? ሃይማኖትን ሰው የሚጠቅሰው ለመጠቀም ነው? ሰው ለመጥቀም ነው? አይደለም። ለመግደል ወይ ለመገደል ነው። ለመስረቅ ወይ ለመዝረፍ ነው። ነውር ለመፈጸም ነው። ቆሻሾች ነው ያንንም ቀድመው የሚጠቀሙበት እኮ። መሬ ወዳጆ የሚወክለው አማራ እኮ ሙቷል። ዘመነ ካሴ የሚወክለው አማራ እኮ ሙቷል። በቃ ከኋላ ያላችሁትን ነው እያልኩ ምለው ለዛ ነው። ከኋላ ያላችሁትን ሰዎች ነው የምትገ መሳይ መኮንንን በዚህ በበሰበሰው የዘረኝነት ኮረጆ እንኳ ሲባል እሱ ወደ ደቡብ አካባቢ አይደለም፣ እንዴት ነው አማራ ሊሆን ይችላል? እድሜ ልካችንን አንድ አይነት አዙሪት እያዞረ በተሰጠው ስልጣን ላይ ባለገው ታምራት ላይ ነኝ ብሎ ዛሬ ገዱ ጉዱ ደግሞ ሲመጣ ገዱ ጉዱን የሚያጨበጭብ፣ ዛሬ ማነው ጃዋር ሲመጡ እኔ ተከታዩ ላይ ነው ያለሁት። ተከታዩ ምን ያህል የተረገመ ቢሆን ነው? ምን ያህል ነው ሰው ላለመሆን ጥረት እያደረገ ያለው? ምን ያህል ነው ራሱን ለማጥፋት እየተጠለፈ ያለው? ምን ያህል ምቀኝነት ነው? በሰው ላይ አይደለም፣ በራስ ላይ። የጀዋር አጨብጫቢ ብዙ የምትጽፉልኝ ሰዎች አላችሁ። እኔ እናንተን ነው የማየው። በዛ ምንም እኔ እዚህ የምሰራው ውብሸት የሚሰራው ውብሸት የሚሽኮረመመው ለምንድን ነው? ቀስ ብሎ በቃ እንዳሰለ የሆነ እንድትረዱት አይነት ምናምን ላለማጋነን ሲያደርግ ታዩታላችሁ። ምን ሆኖ ነው የያዘው? እኮ እውነት ነው። እውነት የያዘ ሰው በዛ ልክ እየተሸማቀቀ፣ ውሸታም ግን ስንት ጨፋሪ ስላለት ሚሊየን እዛ ተሰብስቦ ምለው ለዛ ነው። እውነቱን ይዛችሁ እውነቱን ካያችሁ በኋላ ውሸቱንም ብታይ እኩል እንሆናለን። እና ፈኩ ምናምን ምናምን ሲባል ኢትዮጵያን አሻግረናል፣ አላፈርንም። እስኪ እኔ ጋር ያላችሁት ወንድሞቼ ድላችሁ የእናንተ ነው። አማራ የሚባለው ለማስጠላት ነው የሚሰሩ። ያገኘው ሁሉ እንዲገለው ለማድረግ ነው የሚፈልገው። በኢትዮጵያ ውስጥ ባይተዋር ለማድረግ፣ ኢትዮጵያ ውስጥ ጉራ ፈርዳ ላይ ሲገሉት የነበሩት፣ ወለጋ ላይ ሲገሉት የነበሩት፣ እዚህ ከጓጽዮን ደጀን እንዳይንቀሳቀስ ሲያደርጉት የነበሩ ሰዎች ዛሬ ተገልጸዋል። ሰው ቆሻሻ የትም ይገለጣል። የሚገለጠው ሊጠፋ ነው። ኢትዮጵያ ትቀጥላለች። ሀቅ ያሸንፋል። ጠቅላይ ሚኒስትሩና አመራሮቻቸውን የምታሸንፉት እንደዚህ እንደዚህ እንደናንተ በቁንጽልነት ካወሩ ነው። ከዛ ውጭ ማሸነፍ ከነበረበን or እንደዚህ እንደዚህ ነው ብለው ጠላቶቻችሁ ካሉት እየው ብዬ ደጋግሜ ቪዲዮዎች ላይ የሰራሁት sniper የታጠቀ ቀይ ቦኔት ለባሽ የህወሓት ሰራዊት ቤተመንግስታቸው ድረስ የተላከባቸው ጊዜ፣ እንዳይንቀሳቀሱ እንደዚህ የተባሉ ጊዜ፣ አርብ የተቆለፈባቸው መኖሪያ ቤታቸው ጠቅላይ ሚኒስትሩ ሰኞ ሰዎች ይከፍቱላቸው የነበረውን የቁም እስር በቴሌቪዥን ከማውራት ተጽፎ የሚሰጣቸውን ከመናገር ውጭ ሌላ አማራጭ የሌላቸው በመሆናቸው እሱን ነገር ለመታገል ተስፋ ቆርጠው እሳቸውና አጋሮቻቸው check አድርጎ ወደኋላ ሄዳችሁ ብንሞትም ለኢትዮጵያ ሕዝብ መድረስ ያለበት መልእክት ይሄ ነው ብለው በድብቅ ቪዲዮ ተቀርጸው ለታላላቅ የኢትዮጵያ አባቶች ሰጥተው ነበር እየሰሩ ያሉት። በተስፋ መቁረጥ ማድረግ የሚገባንን ሁሉ አድርገን እንሞታለን ብለው ማለት ነው። በቃ ላትረዱ ትችላላችሁ፣ ምን ልትሉ ትችላላችሁ። እኔ አመስግኑ የሚል አቋም የለኝም። ጠቅላይ ሚኒስትሩን አመስግኑ እንዳትነኩ ምናምን የሚል አይደለም። ዛሬ ላይ የምሰጋው ሁለት ነገሮችን ብናወራ፣ አንደኛው የምታወሩትና የምትሰሩት ነገር ለሌሎች የሚጠቅም ለእናንተ መጥፋት የሚያገለግል ነው። ሁለተኛው ጠቅላይ ሚኒስትሩና መንግስትን የሚሞግት ሀሳብ ስለሌላችሁ መንግስት ትዕቢተኛ እንዲሆን፣ መንግስት ተፎካካሪ የለኝም ብሎ እንዲዘናጋ፣ እዛ ውስጥ ያሉ ደግሞ ሆዳሞች የመንግስትን መዋቅር ለሆዳቸው ለረከሰ ተግባራቸው እንዲጠቀሙበት እድል ስለሚሰጥ ጥሩ ሞጋች፣ ጥሩ ተከራካሪ፣ በምክንያት የሚሞግት፣ በምክንያት የሚተች፣ በትክክለኛ ምክንያት በእውነት ላይ ቆሞ መርሁን እውነት ያደረገ፣ ኢትዮጵያን ያደረገ፣ ህግን ያደረገ፣ ሰውነትን መሰረት ያደረገ የሚሟገት ሰው ስላጣሁ ነው። አንደኛው መዳረሻችሁም መነሻችሁም አጥፍቶ ጠፊነት የእናንተን ራሳችሁን አርክሳችሁ አጥፍታችሁ ጠፍታችሁ ኢትዮጵያንም ለማዋረድና ኢትዮጵያን ለታሪካዊ ጠላቶቿ አሳልፎ ለመስጠት ነው። እሱን እያደረጋችሁ ስለሆነ ነው የምናደደው። ሁለተኛው መንግስት እንዲዘናጋ እድል እየሰጣችሁ ስለሆነ ነው። ምክንያቱም መንገድ ከሚዘጋ ቡድን ጋር የሚወዳደር መንግስት ምንም ነገር ባያደርግ ቁጭ ቢል በራሱ ይበልጣችኋል። ምንም እናንተ ግብር አትክፈል ነው የምትሉት። ሰው በዚህ ግብር አትክፈል ትሉትና በዚህ በኩል መጣችሁ ደግሞ ኑሮ ተወደደ ትሉታላችሁ፣ ወይም መንግስት ለምን አይደጉም ትሉታላችሁ። በዚህ ነዳጅ ትደብቁና በዚህ ነዳጅ ተወደደ ትሉታላችሁ። ሆዳም በሀብቱ ላይ መከራ ይሸምት የነበሩ ነጋዴዎችን መንግስት በሀብታቸው ላይ ሀብት እንዲጨምሩ፣ ያላቸው እንዲያካፍሉ፣ ሰዎች ሀብት ነው ያላቸው፣ ፈጣሪ ነው ሀብት የሚሰጠው። ሰው ሀብት አይሰጥም። ሰው የተሰጠው ነው የሚያካፍለው። ስለዚህ እንደዛ ባሉበት ሰዓት ላይ ድሮ ሀብታምነትን የሳቀው ሽርሙጣ ለሸርሙጣ መኪና የሚገዛ፣ ጭፈራ ቤት የሚሄድ፣ ተወዳዳሪውን ተፎካካሪውን በጥይት የሚገል፣ ነፍሰ ገዳይ ቀጥሮ እንደዚህ የሚያደርግ፣ በወንጀል የበሸቀጠ፣ የትኛውንም ነገር በወረቀት ለመግዛት የሚያስብ እሳቤ ያለው፣ ለዛ ያንን ስለማቅ ሀብታም እጠላ ነበር፣ አልወድም። ይሄ የወረቀት ሀብታም ግን የሰውነት ድሃ፣ የህሊና ድሃ፣ የሃይማኖት ድሃ፣ የባህል ድሃ፣ የመርህ ድሃ የሆነ ሰው ማለት ነው። ዛሬ መንግስት እያደረገ ያለው አዲስ አበባ ላይ ማየት ነው። አንድ ሰው እነዚህ ያላችኋቸው ሰዎች አንድ ሰው አበሉ፣ ከማብላት ጋር አወሩ። ግን እነሱ እንዲናገሩ ያደረግናቸው የማይገናኙን ነገር ማገናኘት፣ ሰይጣንንና መላእክትን መላይካን ለማወዳደር መሞከር ወንጀል እኮ ነው። መከራ መውረስ እኮ ነው። ለምንድን ነው ይሄ? የት ሊያደርሰኝ ነው ይሄ ሰውዬ ከዚህ ውጣ የሚለው? ለዛ ነው መሪ ወዳጆ መጥቶ ያወራ ያለው። ለዛ ነው ዘመነ ካሴ የት ነበሩ? መንገዱ ሲጠረግ፣ መሰራት ያለበት ነገር እየተሰራ ሲመጣ አንድ እውነት ውጭ ላይ ያላችሁ በተለይ የአማራ ክልልን የህዝብ መከራ የኢትዮጵያን መከራ የምታበዙ ሰዎች ዋጡት። ሁሉም ንግግራቸው ላይ አንድ እውነት የሚናገረው የአማራን ህዝብ እልቂት፣ የአማራ ህዝብን እልቂት፣ የኢትዮጵያን እልቂት የምለው አማራ ከተነካ ኢትዮጵያ፣ ኢትዮጵያ ከተነካች አማራ አይነት ስለሆነ አይለቀንም። እንኳን ከዛ ወደ ዓለም ታሰፍታለች። ኦሮሞ እየተነካ ወይም ይሄ ባለው ቋንቋ ነው እያወራ ያሉት። ኦሮሚያ ክልል ላይ ሰላም ሳይሆን ኢትዮጵያ ሰላም አትሆንም። ትግራይ ሰላም ሳይሆን ኢትዮጵያ ሰላም አትሆንም። እንኳን እነዚህ ሶማሊያ ሰላም መሆን አለበት። ኤርትራ ሰላም መሆን አለበት። ሱዳን ሰላም መሆን አለበት። ሰላም ለመሆን ከፈለግን፣ እንድንጠግብ ከፈለግን ጎረቤቶቻችንን ነው ማጥገብ ያለብን። ሰላም እንድንሆን ከፈለግን የሌሎች ሰዎች ሰላም መረጋገጥ መቻል አለበት። እውነታው ይሄ ነው። ማንም ይናገረው ማንም፣ ደስታችንም ሰላማችን፣ ስኬታችን፣ ሁሉም ነገራችን የሚቀዳው ከሌሎች ሰዎች ነው። ምንም ያክል ክንድ ቢኖራችሁ፣ የኔ ቀጭን ሊሆን ይችላል። ምንም ያህል የተድበለበለ ክንድ ቢኖራችሁ አንድ ክንድ ብቻውን ማጨብጨብ አይችልም። ምንም ያህል ወፍራም ሆነ የፈለግከውን ስኬታማ ብትሆን ወንድ ከሆንክ ሴት ያስፈልጋል፣ ሴት ከሆንሽ ወንድ ያስፈልግሻል። Nature በቃ ተፈጥሯዊ ግዴታ ነው። ኦሮሞን አጥፍቶ አማራ ስኬታማ ነኝ የሚለው ትግራይን ሰድቦ፣ ትግራዊ ስኬታማ ነኝ የሚለው አማራን እየተሳደበ፣ ኦሮሞ ስኬታማ ነኝ የሚለው አማራን እየተሳደበ አይደለም። ይሄ mechanism ነው። ድል ከሀቅ የሚለው ላይ ከ3 ዓመታት በፊት የተናገርኩት ቪዲዮ ላይ አለ። አማራ ውስጥ ነፃ አውጪ ነኝ ካለ አማራን ለማጥፋት የተሰራ ታፔላ ነው የሚል ነው። ቀኑ ስላለፈ ነው። ዛሬ ቢወራ ምንም ስለማይል ነው። ዞሮ ነገም መሰል ነገሮች ስላሉ የምንሰራው የምንሰማው ማንኛውም ነገር የሚጠቅመን መሆን መቻል አለበት። እኔ በዚህ ከሆኑ 3-4 ዓመታት በተለይ ሊያናድደኝ የሚችል ነገር አልሰማም። መናደድ ከፈለግኩ ደግሞ ራሱ ጸሎት ማድረግ ስፈልግ፣ ከፈጣሪ ጋር መሞገት ስፈልግ ነው መናደድ፣ ከሱ ጋር ለመከራከር የሆነ የሆነ ነገር ለማለት ነው እንደዚህ አይነት የምፈልግ እንጂ በተቻለ አቅም ቢያንስ ቢያንስ ያለኝን ነገር የሚያሳጣ ነገር አልሰማም፣ አላይም። እኔ ካየሁት ራሱ ጽድቅ ነው የምለው አለ። ያን ያክል ነው ለራሴ ዋጋ የምሰጠው። Because እኔ ስለሆንኩ አይደለም፣ ፈጣሪ ሲፈጥረኝ በዛ ልክ የሚያኮራ ሰው አድርጎ ነው እንጂ የፈጠረኝ የሚያሳፍር ምናምን የለም። እኔን ወንድም ባይኖረኝ እህት ባይኖረኝ እነሱ ቀረባቸው እንጂ እኔ እኮ ሙሉ ነኝ። እኔ ወንድም እወዳለሁ፣ እህት እወዳለሁ። እኔ ስለ መውደዴ እኔ ለሌሎች ስለማድረጌ ነው እኔ የምጨነቀው እንጂ ሌሎች ለእኔ ስላደረጉልኝ አይደለም። ባደረጉልኝ ቁጥር ደግሞ የበለጠ እነሱ ጋር ኃላፊነት እያሸከሙኝ ስለሆነ just ምላሹ ነው። እየሰማን ነው ወይ? መሬ ወዳጆ መጦ በዛ በተጎላደፈ አማርኛው ሲናገር ስንት ሰው ነው የነደደው? 1 ዓመት ከ7 ወር አስቆጠራችኋል። በዚህ ውስጥ ብዙ ሰዎች አልቀዋል። ብዙ ነውር ተፈጽሟል። ጠላቶቻችን ነገ ይህን የፈጸሙትና ያስፈጸሙ ሰዎችን እየተረኩ ለሌላ ጥፋት የሚቀሰቅሱበት ብዙ የቆሻሻ ፋይል ይዘዋል። ይህን ስታጨበጭቡ ስትደግፉ የነበራችሁ በዚህ መሪ ላይ ተሰብስባችሁ ብዙ ነገር ያላችሁ ሰዎች ምን ተሰማችሁ? ስታሊን መጥቶ በርታ አበጀህ ዘመነ ካሴ የኛ አስታራቂ ሲልህ፣ ዘመነ ካሴ የእሱ ቆሻሻ ተግባር ለህዝብ የሚያወርስለት አንዱ ቫይረስ ተሸካሚ፣ የኢትዮጵያ ጥፋት ቫይረስ ተሸካሚ እንደሆነ እየመሰከረልህ እንጂ ዘመነ ካሴ እንዲያሸንፍ ፈልጎ ነው ስታሊን? የስታሊን ዓላማ እኮ ኢትዮጵያ ስትፈርስ ነው ደስ የሚለኝ ብሏል። ስትፈርስ የሚያስደስተው ሰው ሀገር ስትሰራ ደስ የሚለው ይመስላል? የሚነደ እንዳልኳችሁ ትውልድ ሲመክን አንድ ሰው ትምህርት ቤት ስለመዘጋቱ አላወራም። መምህራን ሲገደሉ አላወራም። ሲታገቱ አላወራም። መንገድ ሲዘጋ አላወራም። ልማት ሲተጓጎል አላወራም። መከላከያ ሰራዊት ላይ ደጋግሜ ያወራሁት አለ። ዛሬ ድረስ የማላወራቸው ብዙ ሰዎች አሉ። በዛ ጉዳይ መከላከያ ሰራዊት ላይ መሳሪያ አንስቶ የተኮሰን ፈጣሪ ዘሩን ያጥፋ ብያለሁ። ዛሬም ዘሩን ያጥፋው፣ መሬቲቱን እህል እንዳታበቅል ብያለሁ። እኔ የተወለድኩበት አካባቢ ላይ ያን ድርጊት ያደረጉ ሰዎችን ተንተርሼ ነው እንደዛ ያልኩት። አሁንም ፈጣሪ ቁጣውን ይግለጥ፣ because መጠኑን እሱ ስለሚያውቀው ማለት ነው። እኔ ብል እንትላል። ለምንድን ነው እንደዚህ? ምን አናደደ? መከላከያ ሰራዊትን እኔ የማየው፣ መንግስትን እኔ የማየው ኢትዮጵያን አርጌ ነው። ኢትዮጵያ ከሌለች የምናወራበት ምንም ነገር የለም። Country code ራሱ የለም። ፓስፖርታችሁ ምናምን ትጠቀሙበት ይሆናል። እኔ ፓስፖርት የለም። አሁን ስላለሁበት እኮ ባወራ አይ እኔ እኮ በቃ መታወቂያ ለማውጣት እኮ ብዙ ጣጣ ያለብኝ ምናምን እንደዚህ አይነት careless እኮ ስላልሆንኩ ነው በዚህ ልክ የምናደደው እንጂ careless ብሆን፣ ሰብዕናዬ የወረደ ቢሆን እንደዛ ላይሆን ይችላል። የሰው ልጅ ሙስና ከየት ነው የተወረሰው? ማን ያስተማረህ? ሌሎች እንደምንም ብለው እያባበሉ አስተማሩ። በተረት አጣፈጥከው፣ በዘፈንህ ኧረ ጎረው ኧረ ጎረው፣ ድሮ አባቶቻችን ሰው ገዳይ ነበሩ፣ እኛን ያፈዘዘን ምንድን ነው ነገሩ የሚል ሙዚቃ፣ ተረት ምናምን በቃ ወረስከው። ስለዚህ እኔ የእኔ ልጆች አሉ፣ ማነው ሀገር ምናምን ብትለው ኢትዮጵያ ነው የሚሉ። ስለ ዘረኝነት የሚያውቁሉ ነገር የለም። በአብዛኛው ሙስሊም ጓደኞች ናቸው ያሉት፣ ከሙስሊም ቤተሰቦች ጋር ነው ያሉት። ስለ እነሱ ጋር ልዩነት የሚባል ነገር የለም። ለካ ልጆች ላይ ቢሰራ ምን ይመጣል የሚለውን ነገር እሱ ጋር ማየት ትችላላችሁ። እዚህ ጋር የምሞክረው እነዛ የኢትዮጵያ ልጆች ናቸው። እኔ እኮ እንዳሳድግ ብቻ ነው ኃላፊነት የተሰጠኝ እንጂ ለምን እንደሚጠቀምባቸው ለማን እንደሚጠቅሙ ፈጣሪ ነው የሚያውቀው። ምን ያህል ዘመን እንደሚኖሩ በምን እንደመረጣቸው እሱ የፈጠራቸው ነው የሚያውቀው። በቅንነት ብናወራ እስኪ ንግግሮችን እዩዋቸው። አንዳንዴ እንኳን የሚገቡት ኃይለ ቃል የተሞላበት አሜሪካ ተቀምጦ ኢትዮጵያ ውስጥ ለመግደል መፈከር በለው እንትን በለው ምናምን። ለዛ ነው መሬ ያወራብህ፣ ለዛ ነው ዘመን ያወራብህ፣ ለዛ ነው ማስረሻ። የትኛው መርህ guide አድርገው አስተዳደጋችን ስለተበላሸ ሁሉን ነገር በነውር ስላከናወንን አሁን ያሉ ጽንፈኞችን የሚመስል አረም ኢትዮጵያ አብቅላለች። ጉዳዩ መሆን ያለበት ከእንደነዚህ አይነት አረሞች እንዴት እንጽዳ? መሬው መጥቶ እያወራ ለመሬ ያጨበጨበው እጅህ፣ ለመሬ አውጥቶ ግጥም የጻፈው እጅህ፣ የዘመረው አንደበትህ ለጀነራል አበባው ዘለፋን ካስጎደጎደ ችግሩ ያለው እውነቱ ላይ ሳይሆን እዛ ሰው ላይ ነው። ችግሩ ያለው ከሚነዳው ጋር ነው። እነሱ እኮ አልሞቱም። እስኪ ትናንትና አንድ እንድንድ ብለህ አዘውህ እኳ ከሆነ፣ መርህ ኖሯቸው እኳ ከሆነ፣ የሰላም አማራጭ ሲመጣ ይዘህ የምትቀርበው አላጣህም። ሌባን ከየመድረኩ ሰብስበህ ስለገባ የምታወራው አላጣህም፣ አላጣችሁም። ገዳዩና ፋቂ ለዛ ነው። የበርባናውያን ማህበር ማለት የዛ ነው። ቪዲዮውን ማየት ትችላለህ። Because አሁን አንድ ነገር ብል እነዛ ቪዲዮዎችን በደንብ እያብጠለጠሉ ያንን አውጥቶ እኔን ለመሞገት የሚሞክር ሰው ይኖራል። ጉዳዩ እሱ አይደለም፣ መጠቀም ነው። መጀመሪያ መጠቀም ነው እንጂ እንዲሁ የሆነን ሰው ለመጣል ተብሎ ቪዲዮ ቢነሳ እስኪ ሰውን ስንሳደብ እንውላለን። እስኪ ሰው ይሄ ለመንግስት አቅም ይሆናል፣ ለሀገራችን ተጨማሪ ጥቅም ሊያመጣ ይችላል። እንዲህ አይነት ሰው አለ ዲያስፖራ ላይ፣ እንዲህ አይነት ሰው አለ መምህራን ጋር፣ ዩኒቨርሲቲዎች ጋር፣ እንዲህ አይነት ሰው አለ ቢዝነስ ተቋማት ላይ፣ ባንኮች፣ ኢንሹራንሶች ጋር እንዲህ እንዲህ አይነት ለሀገር የሚጠቅሙ ሰዎች አሉ በሉን እስኪ። ሁሌንም ጠይቀው፣ ዛሬም እጠይቃለሁ። ሰው እስኪ ሰው ለመሾም ለመምረጥ እንሰባሰብ፣ እከሌ የሚባለው መንግስት ሲጠቀምበት እንበል እስኪ። ለዛ እኮ ነው ገዱ መልሶ ያወራው። እኔና እናንተ ተስፋ በጣልንበት መርህና ለውጥ ውስጥ ነበረ ይሄ ሰውዬ። ለዚህ ሰውዬ ምን ያህል ሞራል ሰጠነው ነበር፣ አጨብጭበን ነበር። ያ ሰውዬ መጥቶ ይሄ መንግስት ሽብር ፈጣሪ ነው አለ። መንግስት ሆኖ ለምንድን ነው ሽብር የሚፈጥር ብሎ የጠየቀው ሰው የለም። አንተ ደግሞ እድሜህን የጨረስክ ነህ። ወልቃይትን ሰጠህ፣ እኛን ስታስጮህ ኖረህ ማን የሚባለውን ቦታ ነው ደግሞ መልሰህ በምርቃት ሰጠህ። አንተ እዛ አማራ ክልል ውስጥ የነበሩ አመራሮችን እርስ በርስ እንዲባሉ አድርገህ ታሪኩም እናንተ በሚመቻችሁ መልኩ ተርከህ አልነበረም ወይ? እሺ ተወው፣ እሱን ሁሉ አንበል፣ ግን አንተ መድረኩ ተሰጥቶሃል ነበር። በዛ መድረክ ላይ ሆነህ ምን ሰራህ? ስትባረር ምን ስትል በአቅመ ቢስነት ነው። እዛ ጋ አቅም ያጣ ሰው አንተ ዛሬ ምንም ያክል ስንት ስንት ሰዎች ታስረው፣ ስንት ሰዎች በኦሮሚያ ክልል እስከ ጎንደር ድረስ የኦሮሞ ደም ደሜ ነው እስከሚለው መርህ ድረስ፣ የኦሮማራ ጥምረት እስከሚመሰረት ድረስ ስዬን ጠይቁት፣ ወንድማችን ውብሸትን ጠይቁት፣ እስር ቤት የነበሩ ሰዎችን ስንት ሰው ዋጋ ከፍሎ ነው ያ ቀን የመጣው? እነዚህ ሰዎች እኮ ተመልሰው ያንን ሁሉ ዋጋ የከፈሉ ሰዎችን ስቃይና መከራ ገደል ከተው ለሌላ ስቃይና መከራ ሲቀሰቅሱን ብሎ ሰው ይሰማል። እኔ እዚህ ጋር ተነስቼ የአዲስ አበባ ህዝብ እንትን በል ምናምን ስል ይሄ ሰው አሞታል ብሎ ወደ ጸበል ይዞ መሄድ ነው ወይስ የኔን በሽታ ወርሶ ሌላ በሽተኛ ሆኖ መነሳት ነው? ይህ በጣም ትክክል አድማጭ ተመልካቹ ስለሆነ ጉዳዩን የሚያሰደው
የላቸውም። እኔ የአሁኗን ጉዳይ በማወቅ ደሱ ብዙ ነገር ሞክሬ ነበረ። ማን ነው የሚመራችሁ? ወዴት ነው የምትሄዱት? ከየት ነው የምትነሱት? የት ነው የምትደርሱት? ችግሮችን እስኪ ንገሩኝ ብዬ በተለያየ መልኩ እኔም እንዳልሳሳት ብዬ ብዙ ሰዎችን ጠይቄ ነበረ። መሪያቸውን አያውቁም። አላማ ያለው ነገር የለም። ማንም ባለጌ ሲፈልግ ለመዝረፍና የሆነ ነገር ለማድረግ ከተመቸው ተነስቶ እኔ እንድነኝ ብሎ የሚበጠብጥበት እድል እንዳለውና እንደገናም ደግሞ የጀግናው መከላከያ ሰራዊትም ሆነ የህግ አካል የእውነት አካል ደግሞ ሲመጣ አይ እኔ ሲቪል ነኝ ብሎ የሚተኛበት እድል እንዳለና የረከሰና የረከሰ ስራዎችን ሁሉ በዛ ህዝብ ስም በመፈጸም የውርደት ታሪክን ለመጻፍ የተዘጋጁበት ብሎ አልፈልግም። በዛ ህዝብ ስም ሊያብሱ፣ በፋኖ ስም ሊያብሱ የፈለጉት ቆሻሻ የውርደት ታሪክ ነው አቅደው የተነሱት ማለት ነው። እና ህዝብ ነቄ ባለበት ላይ፣ መጀመሪያ ላይ ግንዛቤ በተፈጠረበት ላይ፣ ከዛ በፊት እነዚህ ነውጥና ለውጦች የተለያዩ እንቅስቃሴዎች ግንዛቤ በፈጠሩበት አካባቢ ላይ ምንም አይነት እንትኖች አልተፈጠሩም። ተሳስተው ተፈጠሩ እንኳ ከተባሉ ምንም ጉዳት ሳያስተናግዱ እንዲጠናቀቁና ከተጠናቀቁም በኋላ ደግመው እንዳያገረሹ እንዳይነሱ ተደርገው ነው የተዘጉት በሁሉም ቦታ ላይ ማለት ነው። እና አሁን በተለያየ ቦታ ላይ እዚህ በደራ በኩል ኦሮሚያ ክልል ላይ መጥተው ሰው ያግቱ የነበሩት ከዚያ የመጡ ሰው ናቸው። በቡሬ ወለጋ ገብተው ወለጋ ላይ አማራ እያሉ እየጠቆሙ በሚዲያ ከመጠቆም ከማስገደልም በላይ ሰው ይገሉና ለሚዲያ ያቀርቡ የነበሩ ሰዎችን እነዚሁና መሰል ሰዎች እንዲሆኑ ነው እኔ ያገኘሁት ነገር ማለት ነው።
የተረዳሁትና አጠቃላዩ ይሄ ነው። ከዛም ምናሉ አረጋገጡልን፣ የወለጋ ፋኖ እዝ ተመሰረተ አሉ። የተናገሩትን ያዟቸው። ዛሬ እኛ ጋር የተሞከረ ነገር ነገ ለልጆቻችን፣ ለሌሎች ለእህት ወንድሞቻችን፣ ለሀገራችን የመጠፋፊያ መርህና መድረክ እንዳይፈጥር ይህንን ምን አደረገው? ይሄ ጳጉሜ 3 ወር 4 አካባቢ አመቱ አልፏል። እነሱ ያንን ብጥብጥ በጀመሩ ከአንድ ወር ምናምን በኋላ ያወራሁት ነው። September 9 እንደ አውሮፓውያን አቆጣጠር ማለት ነው። September 9 2023 ላይ መሀል ሚዲያ ላይ ሄዳችሁ check ማድረግ ትችላላችሁ። እዛ ጋር ከ1 ሰዓት ከ32 ደቂቃ ምናምን አካባቢ ጀምሮ ነው ያለው። እነሱ መጡና የፋኖ የጎጃም ምንድነው የወለጋ ፋኖ ተመሰረተ አሏቸው። በሁሉም ነገር አለን እኮ ነው ያለው። ምንም ያፈሩበት ነገር የለም። ለምን እኛ ምንም አንለካማ። ለዛ እኮ ነው አዝማሪው ተነስቶ ምን ብሎ ምናምን ሁሉም እየተነሳ የሚያቦካው የሆነው።
መድረኩ እንደዛ ነዋ። ዘረኝነት የሚያስጠላው እኮ ለዛ ነው። መርህ የሚያረካ ሰው መሆን ነው፣ ፍትህ ነው። ከዛ ውጭ ግን ሰውን ለመግደል ኦሮሞ ኦሮሞ እያለ ተነስቶ የሚገል ሰው በቃ የሆነ group ፍትሐዊ ነው ብሎ ገዳይነትን እያጨበጨበ እንጠብቅ፣ አማራ አማራ እያለ የሚገሉሉ በቃ በዛ ጽንፍ ላይ ያለ ሰው ገዳይነትን ነውርን እያጨበጨበ በገንዘቡ support እንዲያደርግ ደጋግመን ያወራ ነው። እዛ ዲያስፖራ ላይ የአማራን ህዝብ ገንዘብ እያወጣችሁ ገዳዮቹን፣ ትምህርት ቤት ዘጊዎቹን፣ አውዳሚዎቹን፣ የሀገሪቱን ቀይ መስመር የሆነው መከላከያ ሰራዊትን ፊት ለፊት አይደለም በሚያሳፍር መልኩ ተደብቆ ቦምብ እየወረወረ ይኸው መሪ ሰምታችሁታል። አንድ ምናምን ምናምን F1 ቦምብ ምናምን እሱ ልክ እኮ ነው። Because ይሄ ልጅ ከዚህ የተሻለ ምን ሊያስብ ትፈልጋላችሁ? መሪ ወዳጆ ቦምብ እያዛችሁ በያላችሁበት እያፈነዳችሁ ፈንዱ ብሎ ሲያዝዝ ትዕዛዙን የሚፈጽመው ነው እንጂ እኮ መሪ አይደለም ችግር ያለበት። ቅዠታሙ በዛ ሰንካላ ምክንያት የሚነዳ አብሮት ያለውን እናት አባቱን የማይታዘዝ ትውልድ የምወድሽ የምወድህ ተባብለው ሚስቱን ወይም ባሏን መታዘዝና አብሮ የተዋደዱበትን ቀን ረስተው ተቻችለው ለመኖር የተቸገሩ ሰዎች የሆነ ሰው የት ነው ያለው? በምን መልኩ ነው ይሄ ሰው ተጠያቂ የማደርገው የሚባልበት ምንም መርህ በሌለበት ሁኔታ ያንን ጥፋት ወርሶ ለጥፋት መጣደፍ የራስ ክፋት፣ የራስ ነውር፣ የራስ ጠማማነት፣ የራስ ተንኮል እንጂ ይህንን ከፊት ሆኖ የሚጮሁ ሰዎች ችግር አለ። እኔ like አርጉ ብያችሁ like አድርጋችኋል። እኔ support አድርጉ ብያችሁ support አድርጋችኋል። እኔ ስላልኳችሁ ምን አደረጋችሁ? ምንም። ያደረጉት አደረጉ። ያ ሀሳብ የነሱ እንዲሆን ስለፈለጉ እዛ ቦታ ግን መንገድ ዝጋ ዝግት፣ የት ነው ያለው ሰውየው፣ እንዴት ነው ምናምን ቢባል የማይመልስ፣ መንገድ ስዘጋ ራሴ ላይ ነው የምዘጋው። ማን ነው መንገድ በመዝጋት የምዘጋው? ትምህርት ቤት በመዝጋትና በማውደም ማንን ነው የማጠፋው? ደጋዳ ሞት ላይ የተሰራው ስራ እኮ ምን ምን እንደሆነ አይታወቅም። መከላከያን ተውት እሺ፣ አገር ጠል ነው ቁንጽልነት ነው ቢባልሽ መከላከያ አልሰማው ካለ ስለምንም ነገር እኮ አታውሩም። የፖለቲካ ሰዎች እዚህ የሚያወሩ የሰብአዊ መብት ኮሚሽን ምናምን ምናምን የሚባሉትን ጨምሮ እኔ ኢትዮጵያውያን ነው የምላቸው። ሌሎች ዓላማ አላቸው። የተዛነፈና ነገ ራሳቸውን ምድራቸውን የሚያጠፋ ቀመርም ቢሆን ዛሬ በበዝባዥነታቸው ክብርን አገኘን ቢሉም እንኳን ነገ በዛ የሚከፍሉት የውርደት ታሪክ በላያቸው ላይ የሚፈጸም ቢሆንም እንደ መግቢያ የሆነ ጤነኛ ባይሆንም ቀመር አላቸው እኛን አጥፍተው የሚያገኙት ነገር። ኢትዮጵያ ውስጥ ሆኖ ግን ስራው ሰብአዊ መብት የሰዎችን መብት የሚጠብቅ ነው የሚለው። በአንጻሩ ግን ሰው ሰው ሆኖ እንዳይኖር በብሔር ጎጥ ተወሽቆ አንዱን ከአንዱ የሚያባላበት የጥፋት ጉድጓድ ውስጥ ያለ ተቋም አለ ዛሬም ድረስ። የተከበረ ስም ይዛችሁ ስትቅበዘበዙ የምትኖሩ ነውረኞች ውስጣችሁን አድምጡት እስኪ እንዴት እንደሚል። የትኛውም ቦታ ላይ እንደፈለጋችሁ ስልክ አታውሩ፣ እንደፈለጋችሁ አትንቀሳቀሱ፣ እንደፈለጋችሁ አተኙ። ክንን እየዋጥክ ነው የምተኛው። 200,000 ብርም 300,000 ብር የሚሸጥ አልጋ ሊኖርህ ይችላል። የኔን እናት አባት መደብ እያሳጣህ፣ የኔን እናት አባት የሳር ጎጆውን እያቃጠልክ እንደዚ አይነቱን በገንዘብህ ባለህ በጸጋህ በእውቀትህ በጤናህ በሰውነትህ ሰው እንዲጠፋ አድርገሃል። ሀገር ለማፍረስ ሰርተሃል። አንዲት ህይወቱን ለሀገር መሻገር ሲል ዋጋ ለመክፈል የወጣውን መከላከያ ሰራዊት ጠጥቶ የሰከረን ሰው ቦምብ እያስታጠቅ ቦምብ እንዲያፈነዳ አድርገሃል። ይህንን ምንም ገንዘብ አግኝ፣ ምንም ነገር አግኝ ምን ያደርጋል? አገር ቢሰጥስ ልታቃጥለው ነው የምትፈልገው? የህዝብን ጠላት፣ የሰላምን ጠላት፣ የአንድነትን ጠላት፣ የአብሮነትን ጠላት፣ የመረዳዳት የመተጋገዝን ጠላት፣ የምሁርነትን፣ የእውቀትን፣ የስልጣኔን ጠላት ጭራሽ ወዳጅ አርጎ መሳል ወንጀል ነው። አማኞችን ነው የምለው። ጸረ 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 የሚባለው ጠላት፣ የስልጣኔ ጠላት፣ የአብሮነት ጠላት፣ የሀገር ጠላት፣ የአንድነት ጠላት።
የብልጽግና የለውጥ ጠላት። ብልጽግና ሲባል አሁን ሰው የሚያወራው ምን ያህል ጭንቅላቱ እንደተንሸዋረረ እንደተሻፈፈ የሚታየው ብልጽግና ሲባል ጠቅላይ ሚኒስትር ዶክተር አብይ ይመስለዋል። ብልጽግና ማለት መለወጥ፣ ማደግ፣ ከዓለም ህዝቦች ጋር እኩል መሰለፍ ማለት ነው። መሰልጠን ነው፣ መሰይጠን አይደለም። ይሄ በምንድን ነው ምንድን ነበር scholarship የሚሰጡ ሰዎች አሉ። ተምረዋል ለሚባሉ ሰዎች ትዝ እንዳለ የምነግራችሁ፣ አዎ ተምረዋል። ምንድነው ግን የተማሩት? Scholarship የሰጣቸውን ሀገር ወይም መንግስት ወይም ግለሰብ ወይም ተቋም የሚፈልገውን ነገር። ሰው ፕሮፌሰር ቢባል ያ ሰው ፕሮፌሰር የሆነው ሀገር እንዴት ይሰራል፣ እንዴት ይተዳደራል አይደለም ያለው። ሀገርን እንዴት ማፍረስ ይቻላል፣ ህግንና ስርዓትን እንዴት መበተን ይቻላል፣ በጎ በጎ የሚባሉና ብዙ ሰዎች የሚሉባቸውን ነገር ገብቶ መመረዝና እነዛ ሰዎች ገብተው የሚድኑባቸው ሳይሆን እንዴት ገብተው የሚጠፉባቸው ተቋማት ማድረግ ይቻላል የሚል የመሰልጠንና መሰይጠን አለ ሰይጣናዊ ማንነትን የመውረስ ትምህርት ይሆናል። ይህም ፕሮፌሰር ያስብላል። ሰው ለመግደል እንዴት መግደል፣ ከገደለ በኋላም ወንጀሉን እንዴት ከቻለ ማጥፋት፣ ካልቻለም በሌሎች በማላከክ ራሱን ለሌላ ግድያ፣ ራሱን ለሌላ ጥፋት ለማዘጋጀት የሚያስችለውን mechanism እንዴት ይጠቀማል እና መሰል ነገሮችን ያጠናው ሰውዬና ሰውን እንዴት ማዳን ይቻላል፣ ሰው እንዴት ነው መጠበቅ የሚቻለው፣ የሰው ልጆችን እንዴት ነው መንከባከብ የሚቻለው ብሎ ደግሞ አካል ሁለቱም ተማሩ ይባላል። ማዕረጉ የሰዎች እኮ ነው። እኔ ፕሮፌሰር ነኝ ብል ነህ ካለ ጠያቂ ከሌለ እኮ ሰው እንደውም ጭራሽ እዛ ነው አዝማሪ ሁሉ መጡ የሚፈተፍተው ፖለቲከኛ፣ የከሰረው ነጋዴ ሁሉ በቻለው አቅም በነውር ኖሮ ህይወት እምቢ ሲለው ገብቶ ያንን የኪሳራ የውድቀት ማንነቱን የሚገልጥበት የጥፋትና መጠፋፋት መድረክ ሲዘጋጅ ምን ያርጉ? መብላት አለባቸው or መኖር አለባቸው። ደግሞ እነዚህ ሰዎች የሚነዱት ሰው እስካለ ድረስ ቢነዱት ምነው ችግሩ? ተነጂው ነው። መጠየቅ ትችላላችሁ ገንዘብ ስትሰጡ። ይህን አድርጉ ብዬ አሁን አፉም አለው እኮ ወይም እንትን በቃ ችግር የለውም like አድርጉ or እንደዚህም የምትችሉትን እንድታደርጉ ምለው ያ ለእናንተ ስለሚጠቅም ነው። አስባችሁበት አለማድረጋችሁም ጉዳቱ ከእናንተ ጋር እኮ እናንተ ጋር ነው እንጂ ያለው። እኔን ብታገለግሉ፣ ለእኔ ብታዘዙ፣ እኔን በለጣችሁኝ፣ ስኬታማ ሆናችሁ የእናንተ የበላይነት ነው የሚረጋገጠው። እኔን አሁን በመስደብ የሆነ ሊያጣጥሉ የሚሞክሩ ሰዎች no፣ በጣም ነው የምትጠቅሙኝ እኮ፣ እበልጣችኋለሁ። እናንተ ባህሪያችሁ ነው እንጂ የገለጣችሁት የኔን ማንነት አታውቁትም። ይህንን እንኳን እንደዚህ አድርጉ እንደዚህ አድርጉ ብዬ ለማለት የተውኩት ማፈር ሁሉ የተሰማኝ ኤምኤሶች በልተውናል። ብዙ ጊዜ ተበዝብዘናል። ብዙ ጊዜ ተበዝበዝ ጊዜያችንን፣ ገንዘባችንን፣ እውቀታችንን፣ አመለካከታችንን አበላሽተውታል። ኢትዮጵያዊ መስለውን እነዘመነ እኮ ምናምን ስተዋቸው በዛን ጊዜ ለእኛ መሻገር ዋጋ ከፍለዋል ብለን ያጨበጨብንላቸው ሰዎች እኮ ናቸው ዛሬ ሊቀብሩን የተላኩት። በዛን ጊዜ ያወጣችሁት ገንዘብ ያወጣችሁት ማንኛውም ነገር ስላለ ዛሬ ማንም ተነስቶ የእናንተ ቢላችሁ በቃ ጤነኛ ምክንያት ነው ሰዎችን አለማመን። እኔ በአሁኑ ሰዓት ሰዎችን አለማመን ጤነኛ ምክንያት ነው። ግን አለማመን ዝም ብሎ ጨርሶ መተውም ሳይሆን በምክንያት ነገሩን ለማጣራት መሞከር፣ የማጣራት ልምድ፣ የማወቅ ልምድ፣ የባለቤትነት ልምድ መኖር አለበት። እኔ ብዬ የሚል እና ከዛ ዙሪት ባንኩንም ታንኩንም ይዞ እንትን ሲል እስከ ደብረ ሲና ሲመጣ የሸዋሮቢቱ እሸቴ የዛን ወቅት እዛ ቦታ ላይ አንድ ቦታ ላይ 12 የኢትዮጵያ ጥፋት መሪ ፊታውራሪ ጀነራሎች targeted ያደረገች አንዲት እኮ ናት። አንዲት በቃ የተቀዳደደ ልብስ የለበሰች ኢትዮጵያዊት ያን target የተደረገ ስልክ ይዛ በመሀላቸው ቁጭ ብላ target ኡ እንዳይስት አብራ ጠፍታለች። ያንን ሁሉ ነው ያጠፋ ነው። ሊጡ የተሰረቀበትን ሰው፣ ዶሮ የተወሰደበትን፣ ላሙ፣ ከብቱ፣ ማንኛውም ሰው የተገደለበትን፣ አዝመራው የተቃጠለበትን፣ ግመሉ የተገደለበትን፣ ሰባት ወንዶች ተደፍረው በወቅቱ በወጣው ሪፖርት ሰባት ወንዶች እስከ ደብረ ሲና በመጣው ሰጣጋ ውስጥ ሰባት ወንድ ልጆች ተደፍረዋል። ሪፖርቱ ላይ የወጣው አንድ ጭና የምትባል በሰሜን ጎንደር አካባቢ ላይ የበዛ ነውር በመፈጸም ሰውን ለማሸማቀቅ የተደረገው፣ አባታቸውን ግራና ቀኝ ይዘው እነሱ እያዩ የተደበደቡ እየተቀጠቀጡ የአባታቸውን ለሁለት ሰንጥቀው ምንጊዜም ሰው እንዳይሆኑ የሚያደርግ ስራ በሪፖርት ሰምቻለሁ። ኮምቦልቻ ላይ ከ200 በላይ የሚሆኑ ወጣቶች በጭካኔ ተገለዋል። ዛሬ የምናደርገው አማራ
በጣም አሳችኋል፣ በጣም ያሳችኋል። ደስ የሚለው ነገር እነዚህ አረሞች ቢበቅሉ ኢትዮጵያና ጥቂት ጀግና ልጆቿ ግን ያንን ሁሉ የውሸት ተራራ እየደረመሱ እየተሻገርን ነው፣ እየተሻገሩ ነው። ዶክተር አብይ የአንድ ግለሰብ አይደለም፣ ለራሱ አይደለም እኮ እየኖረ ያለው፣ እየተሰቃየ ነው ያለው። መከላከያ ነው እየኖረ ያለው። ለእሱ አሁን እዚህ ጋር እኮ ብዙ ነገር ያስፈልጋል። አሁን እኮ በዚህ ሰዓት ላይ እንደገና ቅድም ነበር በቀን ስንት ጊዜ እንደምትገባ ታውቃለህ። ለራስህ የምትሄድበት ነገር አለ ነው። የመስዋዕትነት ቀን ሲከበር እነዚህ ጉዳዮች የአገልጋይነት ቀን፣ አሁን ዛሬ የአምራችነት ቀን አለ። ራሱ አምርቶ ራሱን መመገብና ማስተዳደር የማይችል ሰው ነፃነቱና ክብሩ ሊረጋገጥ አይችልም፣ አስተማማኝነት የለውም ብለው ሙፈሪያት ተናግሯል። እና አሁን አሜሪካ ቅድም ላይ ያንን ማዕቀብ አራዘመች ተብሏል። ማዕቀብም ምንም ዲሞክራሲ እርዳታም ይሄ በዓለም ላይ ያሉ የተቀደሱ ስሞች ሁሉ የረከሱ ባለጌ መሪዎች በእጃቸው ይዘው እነሱ ያልተመቻቸውን ሁሉ የሚቀጡበት በትር አድርገው ውርደትን በዓለም ላይ እየረጩ መሆኑን ደግመን አረጋግጠናል። ይህንን ደግፎ ቅድም ጩቤ እያልክ ነበረ። አምና ጩቤ ሲወጋው የጮኸ ሰው ዛሬ ጩቤ ይውጋኝ ብሎ ፈቃደኛ መሆኑን ያንን ነገር ደግፎ በሰልፍ ማረጋገጡን ተናግረሃል። አዎ እንደዛ ነው እንግዲህ ሀገሩ ላይ ያመፀ፣ ሀገሩን የተቃወመ በአማራ ምናምን ምናምን ስም ብሎ 85 ምናምን የሚባለው እንዲጸድቅ የከፈሉ ሰዎች ነበሩ የሆነ ጊዜ። እነዛ ሰዎች ዛሬም ተመልሰው እዛ ነው የገቡትና ባርነታቸውን የሚናፍቁ እዚህ ምንም ነገር ያላቸውም የሌላቸውም የሚመስሉ አለን ካሉ አርፈው የሚናገሩትን እና የሚሰሩትን ይገመግሙ ነበር። የለንም ካሉ
Okay፣ አንዳንድ ነገሮች እየረበሸ ነው እና እስኪ ለምን እንደዚህ ሊረብሽ እንደቻለ አብረን እናየዋለን። ዞሮ ሀቁ የሚቀር ነገር አለም። ትናንትናም እንደዚህ አላስገባ ይላል። የጀማሪ ነገር ነው። የያዝነው እውነት ብቻ ስለሆነ በዛ ስሜት እንድታዩት ነው የምንፈልገው።
የሚሰሩትን ይገመግሙ ነበር። የለንም ካሉ ደግሞ በዛው በነበረው ቀጥለው የሚሆነው ነገር ሁሉ እንዲቀጥል ያደርጉ ነበር። ነገር ግን አምና አለን ተው ሀገራችን ላይ ማዕቀቡ አይጣልም ብሎ መቃወም፣ ዘንድሮ ደግሞ አድርጉ ብሎ መቃወም በየትኛውም አግባብ እናቱና አባቱ ላይ
ይሄ ታስታውሱ ከሆነ የሆነ ወቅት ላይ ማዕቀብ እንዲጣል 85 ሺህ የአሜሪካ ዶላር ከፍለው ሴናተሮችን ቀጥረው የ S ምናምን 668 እና አንድ የሆነ SSR ነው ምናምን የሚባል ነገር ነበረ። የዛ የሆነ እሱን ነገር አሁን እንዲተገበር ብለው የሄዱበት እና ያልተሞከረ ነገር እንደሌለ ነው ለመጠቆም እያወራው የነበረው። የራሳቸውን በራሳቸው የሚያደርጉ፣ በአጠቃላይ የኢትዮጵያ በታሪክ አጋጣሚ ሁሉ ኢትዮጵያን ለማጥፋትና ለማዋረድ የሚሰሩ ኃይላት፣ ሀገራት፣ መሪዎች እና ሰዎች ወኪሎች እንጂ ራሳቸውን እንዳልሆኑ። አሁን እዚህ ላይ የማወራው እውነት ማንም ቢጠቀምበት የሆነ ጥፋት ባደርግ ብዙ ሰዎች የሚጎዳበት ጥፋት ካጠፋው በኋላ ያንን እየጠቀሱ ብቻ ለሌላ ተጨማሪ ጥፋት ይወስዱኛል እንጂ ነፃ አልሆንም ማለት ነው። በዚህ ልክ እያወራን ያለነው ነፃ ስለሆነ እያንዳንዱ ነገር ብዙ ሰው የማያየው እውነት ስለሆነ ነው። ወቅቱ ዘመኑ ያ ስላልሆነ፣ የውሸት ዘመን ስለሆነ፣ የካሃዲዎች ዘመን ስለሆነ፣ የመጠፋፋት ዘመን ስለሆነ፣ የመደንገጥ፣ የመሮጥ፣ የማባረር፣ የመደማማት፣ የመበሻሸቅ እጅግ አስቀያሚ የሚባል የሰው ልጅ ከክብሩ በታች በውርደቱ ላይ የሚኖርበት ዘመንና የዛ አፍቃሪና ወዳጅ ብዙ ስለሆነ ነው። እሱን check አድርጉ እያልኩ በተደጋጋሚ የማወራው social media ዎች check አድርጓቸው ሰዎች ምን ሲሉ እንደዋሉና ምን ያህል እያገኙ እንደሆነ። የእኛ እዛ ጋር መሄዳችን በራሱ ሰዎችን ያ ከክፋታቸው እንዲያወጡ ያደርጋቸዋል ብዬ ከትናንት በስቲያ ጠቅላይ ሚኒስትሩ ከስልጣናቸው ለቀቁ ብሎ ርዕስ ሰጠው። ሁሉ ሰው click አድርጎት ገብቶ ሲያይ ውሸት ነው። ግን እኔ ያንን ዜና የካናዳው ጠቅላይ ሚኒስትር ስልጣናቸውን በራሳቸው ለቀቁ ብዬ ብል ሰው አያየው። ያንን ርዕስ የሰጠው ልጅ ልክ ነው ማለት ነው። ለምን? ሰው ሲዋሹት እንጂ ሲታመኑት ስላልወደደ። መድረኩ ለዛ ነው መሪ ያወራው፣ ለዛ ነው ከላይ ያወራው እያልኩ ያለሁት ይህንን ብዙ ጊዜ የተናገርኩትም ስለሆነ የተወሰነ እነዛን ሰዎችን ለማሰማት ሞክርና በቀጣይ መሄድ ይቻላል። እነሱ እያሾፉም ስለሆነ ነው በዛ ልክ እንትን እያልኩ የነበረው።
እጅ ሰጥቶ ቁጭ ብሎ የተቀመጠን ሰው፣ አግተህ ያስቀመጥከውን ሰው አስገብተህ ረሽኖ መግደል ግን ይሄ ዓለም አቀፍ ወንጀል ነው። በጎጃምም ደግሞ በእኛም እንደዚህ አይነት ነገር ሰምተንም አናውቅም። በዚህ ህዝቡ በጣም ተበሳጭቷል፣ ተቆጥቷል።
ይሄ በጎጃም ላይ ምናምን ያለውን ነገር ነው። ሰብአዊ መብት ኮሚሽን እና መሰል ሰዎችም ውርደታቸውንና የጥፋት አንድ ቁስ ሆነው የሚያገለግሉ የዓለም መከራ ጠሪዎች የቆሸሹ የረከሱ ናቸው ብዬ የምላቸው ለዚህ ነው። አንድ ቀን እዚህ እኛ ሀገር ያለውን እናውራ እንዳልኳችሁ ኢትዮጵያ ሰብአዊ መብት ኮሚሽን እነዚህ ያመፁ ኃይላትን ቢያንስ አግቱ ብሎ or የሆነ ነገር ብሎ እንዳለ የአንድ እጅ ብዙ ጣቶች ናቸው። በእርግጥ የኢትዮጵያ መከራ ጠሪዎችና ፈጻሚዎች ማለት ነው። ትዕዛዙን አብሮ ተቋማት ሁሉ ከዛ እየተቀበሉ ነው። እና እነዛ እስኪ ትምህርት ቤት አትዝጉ ብሎ አልገለጠም። ለምንድን ነው እንደዚህ የምትለው? ይሄን በሽታ ካልገለጥነው በዚህ ነውር ላይ ያለው ነውረኛ ስብስብ አራት አምስት ሰዎች ሊሆኑ ይችላሉ። እዚህ ኢትዮጵያ ሰብአዊ መብት ኮሚሽን ላይ ካሉ በየትኛውም ቦታ ላይ ያሉና የፖለቲካ ፓርቲ አመራሮችን ጨምሮ ማለት ነው። እንዲህ አይነት የበሰበሰ ማንነታቸውን ካላጋለጥናቸው ነገ ደህና ሰዎች ሲመጡ ከነሱ ፊት ላይ እንደነዚህ አይነት ቆሻሾች አብረው ስለሚሰለፉ ነው። ይሄን ካላጸዳን ደግሞ በሽታውን ያራዘምነው እኛ ወደንና ፈቅደን እንደሆነም ለመቀበል። ስለዚህ የሰብአዊ መብት ኮሚሽን የሚባለው ትምህርት ቤት ሲዘጋበት አንድ ቀን የገላጋይ ሀሳብ የማይናገር፣ መከላከያ ሰራዊት ላይ ተደብቆ የሚተኩስን ቡድን መከላከያ ሀገር ስለጠበቀ አንድ ወያላ ቦምብ አንስቶ የሚጥልበትና ያ ሰብአዊ መብት ጥሰት አይደለም? ያ የሀገር መንግስት ጥሰት አይደለም? ያ ውክልና የሀገር መፍረስ አለመፍረስ አይደለም? ይሄ አልገባው ብሎ ነው። እነንቶኔ እነንቶኔ የሚባሉ ሚዲያዎች ለኢትዮጵያ መጥፋት ፊት አውራሪ ሆነው ከፊት የተሰለፉ ሰዎችን interview ሲያደርጉ ስለነዛ ደናቁርትና የወደቁ ሰልፈኞች exaggerate አድርገው አጋነው ሲዘግቡ ምን ነው 1% እንኳን ለኢትዮጵያ እውነት የቆሙ ሰዎችን ማየት አልቻሉም? አንጠይቅም? ያለውን ጃልሰኚ እስከ ጓዶቹ ሲገባ ጃልሰኚ ማለት ሸኔን አይወክልም ብለው ዘገባ ሲሰሩና የሌለውን ጃልመሮ አምጥተው እዛ ላይ ሲያደርጉ የሞተውን የበሰበሰውን በብዙ ሕዝብ መከራ ላይ በቁሙ እየተቃጠለ ያለውን ጀዋር አምጥተው interview ሲያደርጉ ሽመልስ አብዲሳን ለምንድን ነው ያላዩት? ካዩትስ ስሙን ለማጥፋት የሚሰሩት ለምንድን ነው? ለኦሮሞ አስበው ነው? ለሰው ልጆች ነፃነት አስበው ነው? ኮምባይነር እና ትራክተር ለኦሮሞ ሕዝብ እየሰጠና የአሩሲና ያንን የሚመስል green area እየፈጠረ ሕዝብን በልማት እያበለጸገ ያለውን ሽመልስን እየሰደቡት ሜንጫና ምናምን እያለ በሜንጫ አንገቱን ቆርጣለን ብሎ ሰው ዘቅዝቆ እንዲሰቀል ያደረገውን ጃዋርን ለምን አደነቁት? አትጠይቁም? እነዛ የኛ ጠላቶች ናቸው። እነዛ እርኩሶች ናቸው። እነዛ እኛን ለማጥፋት ይሰራሉ። እነዛ እኛን ለማጥፋት ሲሰሩ ኖረዋል። እነዛ ዛሬም እሱን ለማስቀጠል ይፈልጋሉ። ስለዚህ እነሱ ሲሰሩት ለኖሩትና እየሰሩት ላሉት ለሰው ልጆች እልቂትና ለኢትዮጵያ መጥፋት ጥሩ ቁስ ሆኖ ሊያገለግላቸው የሚችለው ሽመልስ አብዲሳ ሳይሆን ጃዋር ቀዌ ነው። ጭንቅላት ያለው ሰው፣ ሰብዕናው ያልተበላሸ አስተዋይ ሰው ሳይሆን ጃዋር ነው። ያንን የረከሰ የእነሱን እርኩሰት ተቀብሎ እነሱ እኛን አጥፍተው ለዛ ላሉበት ሲሰሩ ይሄ ያለበትን ምድር እነሱ እንዲዘርፉት እያጋለጠ እነሱ ዘርፈው ከወሰዱት የሚጥሉለትን ጉራሽ ወይም ትርፍራፊ የሚቃርም ነውረኛ አብይ አህመድ ሽመልስ አብዲሳ ሳይሆን ጃዋር መሐመድ ስለሆነ ነው። ስለ ዶክተር አብይ እኮ ማመስገን ብቻ አይደለም። ጠቅላይ ሚኒስትር ዶክተር አብይ፣ ሽመልስ አብዲሳ ይሄን ሰርተዋል፣ ይሄ ይጎላቸዋል፣ ይሄ ጥሩ ነው ብለን የምንተችበትን ጊዜ በጥፋት ተወልዶ፣ በጥፋት አድጎ፣ በጥፋት የኖረ፣ በጥፋት ላይ የቆመን ሰው፣ መድረሻ ያጣን ሰው የእሱ